ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምን አላችሁ? ዘወትር በዚህ ሰዓት ወደ እናንተ የምናደርሰውን አፍላገ ልማት የተሰኘውን ሳምንታዊ መሰናዷችን ይዘን ተገኝተናል።
የአፍላገ ልማት ፕሮግራማችንን እነሆ ጀምረናል። ዛሬም የተለያዩ መሰናዶችን ወደ እናንተ እናደርሳለን። ተመልካቾቻችን፣ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን።
ፕሮግራሞችን እያስተዋወቅናችሁ እኔ ተመስገን መንግስቴና ቤተልሔም አሻግሬ መጪዎቹን 40 ያክል ደቂቃዎች ከእናንተ ጋር ቆይታ የምናደርግ ነው የሚሆነው። እንደተለመደው ቀዳሚ የምናደርገው የመረጃ ሰዓታችን ነው። እሱን ተከታትለን ዳግም ተመልሰን እንገናኛለን። ተመልካቾቻችን አብራችሁን ቆዩ።
ወደ አፍላገ ልማት የምጥን መረጃዎቻችን እናልፋለን።
የመንግስት የልማት ድርጅቶች ይዞታና አስተዳደርና ተጠሪ የልማት ድርጅቶች በሞጆ ሐዋሳ ክፍያ መንገድ የአረንጓዴ አሻራ ችግኝ ተከላ መርሃ ግብር አካሄዱ።
የአረንጓዴ አሻራ መርሃ ግብር ዘርፈ ብዙ ሁኔታዎች ጋር በቀጥታ የሚገናኝና ሰፊ ሀገራዊ ፋይዳ ያለው የአርቆ ማሰብ ውጤት መሆኑን ተገልጿል።
ይህንን የገለጹት የመንግስት የልማት ድርጅቶች ይዞታና አስተዳደር ዋና ዳይሬክተር አቶ ሀብታሙ ኃይለ ሚካኤል ሲሆኑ፣ የአረንጓዴ አሻራ መርሃ ግብር የሀገርን ተፈጥሮ ሀብት በመጠበቅና በመንከባከብ የምግብ ዋስትናን ለማረጋገጥ ለሚደረገው ጥረት አጋዥ መሆኑንም ገልጸዋል።
ኢትዮጵያን በአፍሪካና በዓለም ደረጃ የአረንጓዴ ኢኮኖሚ ተምሳሌት እንድትሆን ለማድረግ ያለመ ተግባር መሆኑንም ዋና ዳይሬክተሩ አመላክተዋል።
ዋና ዳይሬክተሩ አክለውም የመንግስት የልማት ድርጅቶች ይዞታና አስተዳደር በየዓመቱ ቢያንስ ሁለት ጊዜ ችግኝ ሲተክል እንደቆየ፣ በአሁኑ ሰዓትም በተሻለና በተደራጀ መልኩ የልማት ድርጅቶች የኮርፖሬት ማህበራዊ ኃላፊነታቸውን ለመወጣት በሚያቅዷቸው ተግባራት አካተው እየሰሩ መሆናቸውንም ገልጸዋል።
ከኢትዮጵያ ክፍያ መንገዶች ኢንተርፕራይዝ ጋር በመነጋገር በሞጆ ሐዋሳ ክፍያ መንገድ 5 ኪሎ ሜትር ላይ ከ2014 ዓ.ም ጀምሮ ችግኝ የተተከለና በጀት ተመድቦ እንክብካቤ እየተደረገ መሆኑንም ነው ያስታወቁት።
የኢትዮጵያ ክፍያ መንገዶች ኢንተርፕራይዝ ዋና ስራ አስፈጻሚ አቶ ሙስጠፋ አባሲመል በበኩላቸው ችግኝ በመትከልና በመንከባከብ እያደረጉት ያለውን አስተዋጽኦ በተለየ መልኩ እንደሚያዩትና ሌሎች ተቋማትም ይህንን ተግባር ሊከተሉ እንደሚገባም ጠቁመዋል።
በዕለቱ በተካሄደው የችግኝ ተከላ መርሃ ግብር 6000 ችግኞች የተተከሉ ሲሆን፣ በችግኝ ተከላውም አስተዳደሩን ጨምሮ የሁሉም የልማት ድርጅቶች አመራርና ሰራተኞችም ተሳትፈዋል።
በተያያዘ ዜና የኢትዮጵያ ልማት ባንክ የማኔጅመንት አባላትና ሰራተኞች የ2016 በጀት ዓመት የአረንጓዴ አሻራ መርሃ ግብር አካል የሆነው የችግኝ ተከላ አካሂደዋል።
ባንኩ በየዓመቱ በተመረጡ የተከላ ቦታዎች ችግኞች መትከል ብቻ ሳይሆን በጀት መድቦ በመንከባከብና በመጠበቅ በፓርክ ደረጃ ማልማት መቻሉም በዚህ ወቅት ተገልጿል።
የኢትዮጵያ ልማት ባንክ የኮርፖሬት ግብርና ፋይናንሲንግ ምክትል ፕሬዚዳንት አቶ ጌታቸው ዋቄ እና የኮርፖሬት አገልግሎት ምክትል ፕሬዚዳንት አቶ ጌታቸው በላይ በዚህ ወቅት እንደገለጹት፣ ባንኩ ችግኝ በመትከል ብቻ ሳይሆን ተንከባክቦ በማሳደግ ለሌሎች ተቋማት አርአያ የሚሆን ተግባር በየዓመቱ እየፈጸመ መሆኑን ተናግረዋል።
የችግኝ ተከላ መርሃ ግብር ለአካባቢ እንክብካቤ፣ ለምርትና ምርታማነት እድገት እንዲሁም ለስነ ምህዳር ተስማሚነት ያለው ጠቀሜታ ከፍተኛ በመሆኑ ሁሉም የማህበረሰብ ክፍል እንደ ባህል ሊይዙት እንደሚገባም ጠቁመዋል።
የባንኩ የሰራተኛ ማህበር ፕሬዝዳንት አቶ ዮሴፍ ተስፋዬ ሰራተኞችን በመወከል ባስተላለፉት መልእክትም፣ ልማትን ዋነኛ አጀንዳው አድርጎ እንደሚሰራ ባንክ ለልማት ምቹ ከባቢያዊ ሁኔታ ለመፍጠርና ለነገው ትውልድ የተሻለ ሀገርን ለማስረከብ ዛሬን ችግኝ በመትከል ተገቢውን ስራ መወጣት እንደሚገባ አሳስበዋል።
የባንኩ ሰራተኞችም በየዓመቱ ችግኝ መትከል ብቻ ሳይሆን ተንከባክቦ በማሳደግ ለውጤት በማብቃት ረገድ የነበረውን ተሳትፎ በማጠናከር እንደ ሀገር በመንግስት የተቀመጠውን ግብ ለማሳካት መረባረብ ያስፈልጋልን ብለዋል።
ባንኮችና የኢንሹራንስ ኩባንያዎች የኢንቨስትመንት ባንክ እንዲያቋቁሙ የሚፈቅድ መመሪያ ጸደቀ።
በሀገሪቱ የሚገኙ 32 ባንኮችና 16 የኢንሹራንስ ኩባንያዎች የኢንቨስትመንት ባንክ ማቋቋም የሚያስችላቸውን መመሪያም መጽደቁ ተነግሯል።
የካፒታል ገበያ ዋና ዳይሬክተር ዶክተር ብሩክ ታዬ እንደገለጹት፣ ባንኮችና የኢንሹራንስ ኩባንያዎች የኢንቨስትመንት ባንክ ማቋቋም የሚያስችላቸው መመሪያ በቅርቡ መጽደቁን ገልጸዋል።
መመሪያው የኢንቨስትመንት ባንክ የሚያቋቁሙ ባንኮችና የኢንሹራንስ ኩባንያዎች የሚጣልባቸውን ገደቦች ማካተቱን የገለጹት ዶክተር ብሩክ፣ ለዚህም ብሔራዊ ባንክ በጉዳዩ ላይ ትኩረት ሰጥቶ እየሰራበት መሆኑንም ጠቁመዋል።
በቅርቡ የተቋቋመው የኢትዮጵያ ካፒታል ገበያ ፈቃድ የመስጠትና የመቆጣጠር ኃላፊነት እንዳለው፣ በዚህም መሰረት የኢንቨስትመንት ባንክን ማቋቋሚያ ፈቃድን በሀገሪቱ ለመጀመሪያ ጊዜ ተግባራዊ እንደሚደረግ ዋና ዳይሬክተሩ አስረድተዋል።
በተለይ ባንኮች በካፒታል ገበያ የኢንቨስትመንት ባንክ ማቋቋምን ጨምሮ በሌሎች ኢንቨስትመንቶች በሙሉ ባለቤትነት ድርሻ እንደሚሳተፉ፣ ከባንክ ዘርፍ ውጭ ባሉ የንግድ ስራዎች ከ10% በላይ ድርሻ እንደማይኖራቸውም በመመሪያው ተደንግጓል። ከውጭ ወዳገኘናቸው መረጃዎቻችን እናልፋለን። የፊሊፒንስ ልማት ባንክ በከተሞች ለሚተገበር የቤቶች ግንባታ ፕሮጀክት የ300 ሚሊዮን የሀገሪቱን ገንዘብ የብድር ስምምነት ፈቀደ።
የፊሊፒንስ ልማት ባንክ ብሔራዊ የመጠለያ አቅርቦት መርሃ ግብርን ለመደገፍና የመሬት ልማትና ከተማ አስተዳደር ስራዎችን ለማገዝ ነው የብድር ስምምነቱን ያጸደቀው።
የባንኩ ድጋፍ ሁሉም ፊሊፒናውያን ተመጣጣኝ የመኖሪያ ቤት እንዲያገኙ ለማስቻል ለተጀመረው የተሰጠ ምላሽ መሆኑም ተገልጿል።
የፊሊፒንስ ልማት ባንክ በሀገሪቱ አጠቃላይ ሀብት 10ኛው ትልቁ ባንክ ሲሆን ለአራት ቅድሚያ ለሚሰጣቸው የኢኮኖሚ ዘርፎች ብድር በመስጠት ይታወቃል።
እነዚህ አራት ቅድሚያ ብድር የሚሰጣቸው ዘርፎች የመሰረተ ልማትና ሎጂስቲክስ፣ ጥቃቅንና አነስተኛና መካከለኛ ኢንተርፕራይዞች፣ አካባቢውና ማህበራዊ አገልግሎቶችና የማህበረሰብ ልማት ናቸው።
የእስያ ልማት ባንክና የካዛኪስታን ኤሌክትሪክ ግሪድ ኩባንያ በደቡባዊ እስያና በካዛኪስታን የኤሌክትሪክ ኃይል ማስተላለፊያ ኔትወርክን ለማስፋፋት 123 ሚሊዮን ዶላር የፋይናንስ ስምምነት ተፈራረሙ።
ይህ የማስፋፊያ ፕሮጀክት ሰፊ የታዳሽ ኃይል የማመንጨት አቅም ያለው ሲሆን ከአሁን ቀደም ያለውን የኃይል ስርጭት ለማጠናከርና የሀገሪቱን የኢነርጂ ደህንነት ለማሻሻል ያስችላል።
የፋይናንስ ስምምነቱ የ500 ኪሎ ቮልት የኃይል ማስተላለፊያ መስመሮች ግንባታ፣ የማከፋፈያ ጣቢያዎች መልሶ ግንባታና ማደስን እንደሚያካትት ተገልጿል።
እነዚህ ማሻሻያዎችም የማስተላለፊያውን አቅም በ75% ያሳድጋሉ የተባለ ሲሆን ከመጠን በላይ መጫንን በማስቀረትና ብክነትን በመቀነስ የኃይል አቅርቦት መረጋጋትንም ይጨምራሉ ተብሏል።
የኢኮኖሚ እድገትን ፍላጎቶችን ለማሟላትና በመሰረተ ልማት አቅርቦት እንዲሁም በኢነርጂ ልማት ዘላቂ የኃይል አቅርቦት ስርዓት እንዲኖር አስተዋጽኦ እንደሚያደርግም የባንኩ ዘገባ ያመላክታል።
የአፍላገ ልማት የምጥን መረጃዎቻችን እነዚህን ይመስሉ ነበር። ከቀሪ ዝግጅቶቻችን ጋር መልካም ቆይታ። ከአፍላገ ልማት የምጥን መረጃዎቻችን ተመልሰናል። ተመልካቾቻችን አብራችሁን ስላላችሁ ከልብ እናመሰግናለን። በተከታይነት ደግሞ ወደ እናንተ የምናደርሰው ከስኬት በስተጀርባ የተሰኘውን ፕሮግራማችንን ይሆናል።
እንደተለመደው ሁሉ ስኬታማ የሆኑ የባንኩ ደንበኞች የሚስተናገዱበት ሰዓት ነው። ከየት ተነስተው ወደ የት ደረሱ፣ ደንበኛችን ማን ይባላሉ፣ በምን የስራ ዘርፍ ነው የተሰማሩ የሚለውን ከፕሮግራሙ የምንከታተል ነው የሚሆን። አብራችሁን ቆዩ። መልካም ቆይታ። የዛሬው ከስኬት በስተጀርባ ባለ ታሪካችን ወጣት ቴዎድሮስ ተስፋዬ ይባላል። የኢትዮጵያ ልማት ባንክ የወላይታ ዲስትሪክት ደንበኛ ነው። ወጣት ቴዎድሮስ በዱቄት ማምረት ዘርፍ የተሰማራ የባንኩ ደንበኛ ሲሆን በበርካታ የሥራ ዘርፎች የተፈተነ የዓመታት ልምድ ባለቤት ነው። ይህንን ልምዱን በመያዝ ለዛሬው ስኬት የራሱን አሻራ አሳርፏል። በችርቻሮ ንግድ ላይ በመሰማራት ለገጠሩ ማህበረሰብ ምቹ መንገድና ትራንስፖርት ባልተሟላበት በልጅነት ዘመኑ በርካታ ስራዎችን ሲሰራ ቆይቷል።
ስሜ ቴዎድሮስ ተስፋዬ ይባላል። የአንጂዲ ዱቄት ፋብሪካ ባለቤት ነኝ። ወላይታ ሶዶ ፋና ቀበሌ በሚባል አካባቢ በሶዶ ከተማ ውስጥ የሚገኝ ፋብሪካ ነው። ፋብሪካው ያው የተጀመረው ከ2011 ዓመተ ምህረት ጀምሮ ነው ፋብሪካው የተቋቋመው። ከዛን ጊዜ ጀምሮ የልማት ባንክ ደንበኛ ሆኜ ከነሱ ጋር እየሰራው እገኛለሁ በዚህ ሰዓት። ከልጅነቴ አንስቶ ብዙ ስራዎችን ሰርቻለሁ። እናቴ ነጋዴ ናት። እሷ ናት ወደዚህ ወደ ንግዱ ዓለም ውስጥ እንድገባ ያደረገችኝ። እሷ ያው ሸቀጥ ስራ ወላይታ ሶዶ ከተማ ውስጥ መርካቶ ገበያ በሚባልበት ቦታ ላይ ሸቀጥ ንግድ ትሰራ ነበር። በዛ ያው ተማሪ ሆኜ ትምህርቴንም እየተማርኩ በዛ ስራ ረዳት ነበር፣ አግዛት ነበር። በግሌም እንድሰራ ታበረታታኝ ነበር። ብዙ ስራ ሰርቻለሁ። ሳህን እስከ ማዞር፣ ሻሾችን ቆርጦ እስከ መሸጥ፣ ገበያ ላይ ኮንጎ ጫማ እስከ መሸጥ፣ ሳሙና፣ ችርቻሮ፣ የተለያዩ የሸቀጥ እቃዎችን በችርቻሮም እስከ ገጠር ድረስ ሁሉ ጭምር እየሄድኩ ወረዳዎችን ሁሉ እያዞርኩ ስሸጥ ነበር። በጣም ብዙ ውጣ ውረዶች ነበሩት ስራው ላይ። ከዛ በመቀጠል ያው ትምህርቴን እየተማርኩ በኋላ ወደ እህል ንግድ ስራዎች ውስጥ ገብቼ እህል ስሰራ ነበር። እህል እየሰራው ከዛም ለተለያዩ ተቋማት የጨረታ ስራዎችን ለዩኒቨርሲቲዎች፣ ለተለያዩ ግልና ግል የመንግስት ተቋማት ላይ በጨረታ ስራ እሰራ ነበር። ያንን ስራ ስሰራ አጋጣሚ ለዱቄት ፋብሪካ ስንዴ እናቀርብ ነበር 1997 ላይ። ከዛን ጊዜ ጀምሮ ይሄንን ፋብሪካ ባቆም የሚል ህልም ነበረና 2011 ላይ ነው እንግዲህ ፋብሪካውን ወደዚህ ስራ ውስጥ የገባሁት፣ ያው ከ13 ዓመት በኋላ ማለት ነው። እና እግዚአብሔር ረድቶኝ ዛሬ እዚህ ደረጃ ላይ ደርሻለሁ።
ፋብሪካን ለማቋቋም ከራዕይ ውጪ ምንም አይነት የገንዘብ አቅም ያልነበረው ወጣት ቴዎድሮስ ወደ ባንኩ ጎራ በማለት ምላሽ አግኝቷል። በዚህም የዘመናዊ ፋብሪካ ባለቤት በመሆን ከራሱ አልፎ ለሌሎች የሥራ ዕድል መፍጠር ችሏል።
ፋብሪካ ማቆም በጣም ከባድ ነው። ለአንድ ሰው የሚቻል አይደለም። እጄ ላይ የነበረው ገንዘብ ደግሞ ያንን ፋብሪካ አምጥቶ መትከል እዛ ስራ ውስጥ የሚያስችል አልነበረም። በህይወቴ በጣም ብዙ ውጣ ውረዶች ውስጥ አልፌያለሁ። ነገር ግን ልማት ባንክ ብድር ይሰጥ ነበር። በተለይ እርሻ ስራዎች ላይ፣ የተለያዩ ስራዎች ላይ ብድር ይሰጡ ነበር። ፋብሪካ ላይ ይሰጡ እንደሆነ በሚል ለ3 ዓመት ሙሉ ነው ስከታተላቸው የነበርኩትና ልማት ባንክ ብቻ ሳይሆን ሌሎችን ባንኮችንም እየጠየኳቸው ነበር፣ ፋብሪካ ላይ ብድር የምትሰጡበት ነገር ካለ በሚል ማለት ነው። ተስፋ ቆርጬ ነበር። ምክንያቱም ሁሉም ባንኮች ብድር የለም የሚል ነበር ሲመልሱ የነበሩት። Working capital ካልሆነ በስተቀር ሌላው እንደዚህ ፋብሪካ ነገሮች ላይ ምንም አይነት ፕሮግራም እንደሌላቸው ይነግሩኝ ነበር። በኋላ እንደምንም ብዬ ያው በራሴ ጥረት ገንዘብ ባገኝ አንድ ቀን ይሄንን ነገር አሳካዋለሁ የሚል ምኞት ነበረኝ እና በኋላ ላይ አንዴም እንደዚህ ከ2 ዓመት በኋላ እንደገና ባንክ ሄድኩ። እስኪ መንግስት አዲስ ፖሊሲ እየተቀረጸ ያለ በዛ ውስጥ ምናልባት አንተን የሚያሳትፍ ከሆነ ማየት እንችላለን የሚል ምላሽ ተሰጠኝ። ከዛ ኧረ እኛ እንዳንተ አይነት ራዕይ ያለን እንደዚህ ስራ ለመስራት የሚፈልግን ሰው ለመርዳት ነው የመጣ ነው። ስለዚህ አሁን አዲስ ፕሮጀክት በእንደዚህ አይነት መንገድ የተጀመረ ስለሆነ መምጣት ትችላለህ አለኝ። ሄድኩ፣ document አሟላሉ። Document አሟላው። ምንም እንግዲህ ከባዶ ከባዶ ነው ባንኩ። ያው shed እኔ እንዳዘጋጅ አደረጉኝ። ሌሎች ሌሎች መብራቶችን አዘጋጀው። ያው አሁን ተክለው እንግዲህ 36 ቶን ነው በመጀመሪያ ፋብሪካውን የጀመርኩት። አሁን ላይ በማስፋፊያ ሁሉ ጭምር ወስጄ 148 ቶን አሁን የመፍጨት አቅም፣ ያ ማለት በቀን 1480 ኩንታል በመፍጨት ላይ በስራ ላይ እንገኛለን ማለት ነው።
ድርጅቱ ዛሬ ላይ ዱቄት ከማምረት በተጨማሪም በዳቦና በኬክ ምርቶች ላይ በመሰማራት ለተጠቃሚዎች ያቀርባል። በተጨማሪም በሌሎች የምግብ ማቀነባበር ዘርፎች ላይ ለመሰማራት መንገዱን ጀምሯል።
ስራው እግዚአብሔር ይመስገን፣ ያው ስራ እንጀራ የሚሰጥ እግዚአብሔር ነው። አንደኛ አሁን የኛን ምርት በዚህን ሰዓት እየተጠቀሙ ያሉት ያው እዚህ ያሉ የከተማው ሕዝብ ይጠቀማል፣ ወረዳው ይጠቀማል። እዚህ አካባቢ ያሉ አጎራባሽ ዞኖች፣ ክልሎች ሁሉ ይጠቀማሉ ከኛ። የዳቦንም ስራ ለማህበረሰቡ ከማገልገል አንጻር በዚህ ሰዓት ያው በጣም ተወዳጅ ሆኖ ገበያ ውስጥ ተወዳዳሪ ሆነ እየሰራን ነው የምንገኘው። በዚህ ሰዓት ጥሩ ነው፣ ጥሩ ነው፣ ጥሩ እየሰራን ነው ያለነው። ተጨማሪም ያው ሌሎችንም ፕሮጀክቶችንም መንግስት መሬት ጠይቀን ወስደን አሁን already ግንባታ ውስጥ ሁሉ ጭምር ገብተናል። ቀጣይ ላይ ፓስታ፣ ሞኮሮኒ እና ብስኩት ማቀነባበሪያ ለመስራት ሂደት ላይ ነን ያለነው። ስንጀምር የነበርነው 10 ነበር። ለ10 ጊዜያዊና ቋሚ ሰራተኛ ነበር የስራ እድል የፈጠርነው። አሁን ግን ያው አስፋፍተን በዚህ ሰዓት 70 የሚያህል ሰራተኞች አሉ። ቀጣይ ማሽኑ እንግዲህ ወደ ሙሉ ስራ ውስጥ ሲገባ የሰራተኛ ቁጥር እንደገናም ደግሞ ከዚህ ከዳቦ ማከፋፈልና ተደራሽ ከማድረግ ጋር በተያያዘ እስከ 100 እናደርሳለን የሚል እቅድ ይዘን ያው እየተንቀሳቀስን ያለ ነው። ባንኩ ከምስጋና ልጀምር። ባንኩ እንግዲህ የድሆች አባት ነው ማለት ይቻላል። በእኔ አገላለጽ ሰው መስራት የሚችል ጤናማ የሆነ አእምሮ ካለ፣ ራዕይ ካለ ከኔ ሰው መማር ይችላል ብዬ አስባለሁ። ምክንያቱም ምንም የሌለኝ ሰው ባንኩ ከጎኔ ሆኖ ደግፎ ዛሬ ላይ እዚህ ደረጃ ደርሻለሁ። አሁን የሚታየው እንግዲህ ማስፋፊያን ከማድረግ ብቻ ሳይሆን በዚህ ሰዓት ከተማው ላይ G+8 ፎቅ ጨርሰን already በዚህን ዓመት ስራውን ለአገልግሎት እናደርሳለን የሚል እቅድ ይዘን እየተንቀሳቀስን ያለ ነው እና ይሄ ሁሉ እድገትና ለውጥ የመጣው ባንኩ በጎኔ ሆኖ ስለደገፈኝ ነው። ባንኩ እንዲያደርግ የሚፈልገው ነገር እንደኛ አይነት ባንኩ ደግፎ በሀገርም አስተዋጽኦ ላይ ለዜጎች የስራ እድልን ከመፍጠር አንጻር ያደረገውን ፍሬውን እያየ እንደኔ አይነት ራዕይ ያላቸው ብዙ መረዳት፣ ብዙ መታገስ፣ ታግዞ ወደፊት ማደግ የሚችሉ ወጣቶች በጣም ብዙዎች አሉ እና አሁንም ይህንን ፍሬን በማየት ከዚህ በላይ ራዕዩን ከፍ አድርጎ ከዚህ በላይ አሁንም አዳዲስ ነገሮችን በማምጣት ደግፎ በጋራ አንድ ላይ ድህነትን በጋራ አንድ ላይ ካለንበት ሁኔታ እልፍ የምንልበትን ራዕዮችን እየቀረጸ ከዚህ በላይ ቢሰራ የሚለውን ነገር ነው። ልማት ባንክ አጠቃላይ ያሉትን የልማት ባንክ ከላይ ከ head office ካሉ አንስተው እስከ ታች ያሉትን ባለሙያዎችን ላመሰግናቸው ፈልጋለሁ። ምክንያቱም በቃ ንጹህ የሆነውን ነገር ለዜጋ የቆመ ባንክ ልማት ባንክ ይለያል። ሀገርን ከማሳደግ፣ ዜጎች ሰርተው እንዲለወጡ ከማድረግ እያደረገ ያለው ነገር ትልቅ ምስጋና ይገባዋል፣ ትልቅ ክብር ይገባቸዋል እና አሁንም የስራችሁ ውጤት ይሄ እንደኔ አይነት የሚታይ ነገር ስላለ በርቱ በርቱ ላለው አመሰግናቸዋለሁ ልል ነው የምፈልገው።
ዛሬ ላይ ምንም ጥሪት ባይኖረንም የሥራ ሐሳብ፣ የመለወጥ ራዕይና ታታሪነቱ ካለ መለወጥ እንደሚቻል የወጣት ቴዎድሮስ ታሪክ ማሳያ ነው። እኛም ከባለ ታሪካችን የተለያዩ ልምዶችን እንዳገኛችሁበት ተስፋ በማድረግ በቀጣዩ ሳምንት በሌላ ስኬታማ ባለታሪክ እስከምንገናኝ ሰላም ቆዩልን።
ተመልካቾቻችን፣ ከስኬት በስተጀርባን ፕሮግራም ተከታትለን ተመልሰናል። አብራችሁን ስላላችሁ በድጋሚ እጅግ አድርገን እናመሰግናለን። ፕሮግራማችን አሁንም እንደቀጠለ ነው። በተከታይነት ደግሞ ወደ ተመልካቾች የምናደርሰው ዝግጅት ምንድን ነው?
እንደተለመደው የመጨረሻው መርሃ ግብራችን ድራማ ነው የሚሆነው። በየሳምንቱ አዝናኝ፣ ቁም ነገር አዘል የሆነና አስተማሪ ይዘቶችን የሚያነሳው ድራማችን በዚህ ሳምንትም አዲስ ድራማ አሰናድተን ወደ ተመልካቾቻችን እናደርሳለን። ከድራማ በኋላ ለስንብት ዳግም ተመልሰን እንመጣለን። በድጋሜ ምርጫችሁን የአፍላገ ልማት የኢትዮጵያ ልማት ባንክ ሳምንታዊ ፕሮግራምን ስላደረጋችሁ እጅግ አድርገን እናመሰግናለን። መልካም ቆይታ።
Hello፣ እንዴት ነህ? አዎ፣ ቢሮ ነኝ። እሺ፣ መጣሁ። እሺ። ሰኒ።
አቤት።
ትንሽ ቀጠሮ አለች። ምሳ ሰዓት ላይ ተመልሼ እመጣለሁ። ቢሮዬን አልቆለፍኩም። ደንበኞች ከመጡ ወረፋቸውን መዝገቢያቸውና ከሰዓት ተመልሰው እንዲመጡ አበረታች።
እሺ፣ ምንም ችግር የለውም።
እሺ፣ ቻው።
እሺ፣ ቻው። መልካም ጊዜ።
በሁላችን።
ተምትም፣ ተምትም፣ ና እስኪ ፈልጌ ነበር።
ሰንዬ።
ይኸውልህ ተምትምዬ፣ ሳምሶን ትንሽ ቀጠሮ ስላለበት ከሰዓት ነው የሚመጣው። እኔ ደግሞ ትንሽ አስቸኳይ ጉዳይ ስላለችብኝ ይህንን አጋጣሚ መጠቀም አለብኝ።
እንዴ ታዲያ ምን ችግር አለው ሰንዬ? ምን ልርዳሽ?
ምን መሰለህ ተምትምዬ፣ ያው እንደተለመደው ከአንተ የምፈልገው ታካሚዎች ወደዚህ ከመጡ ሳምሶን ከሰዓት እንደሚመጣ ትነግራቸውና ልክ እንዳመጣጣቸው ስማቸውን ወረቀት ላይ እንደሚጽፉልህ ታደርግልኛለህ ማለት ነው።
እንዴ ሰንዬ፣ ታዲያ ምን ችግር አለው? አንቺ ካልሽኝ አንዲትም ነገር ዝንፍ ሳላደርግ ሁሉም ነገር እፈጽማለሁ።
በቃ እንደዛ ከሆነማ በቃ ስመጣ ያችን የምትወዳትን አረቄ ሽሽግ ድብቅ አድርጌ ያመጣልሃል።
እሺ፣ እጀነሳለሁ እጀነሳለሁ ሰንዬ። እሺ።
ታዲያ ግን ተምትሜ አደራ በሰማይ በምድር።
እንዴ ሰንዬ፣ ምን ነው እንዴ? አይደለም ለመመዝገብ ለሕክምና የመጡትን ሰዎች ራሱ እኮ አክሜ እመልስልሻለሁ። ምንም ችግር የለም። ዛሬ ጥበቃ መሆንን አትይ። ወታደር ቤት በነበርኩበት ጊዜ እሳት የላስኩና የተከበርኩኝ ነርስ ነበርኩኝ። ስጋት አይግባሽ ሰንዬ፣ ስጋት አይግባሽ። ምንም ችግር የለም።
ለድፍረትም ብቻም ሰው ለእውቀትም ይጠቅማል። ይግቡ ይግቡ ይግቡ፣ ግባ ግባ፣ እየገባ ግባ።
ጤና ይስጥልኝ። የስነ ልቦና አማካሪው?
አዎ ነኝ ነኝ። አረፍ በል አረፍ በል፣ ቁጭ በል።
ቁጭ ብያለሁ እኮ።
ኧረ ቆመሃል። መቼ ቁጭ አልክ?
ነው እንዴ? እሺ ቁጭ ልበል።
እሺ።
ውጭ ላይ ሰው የለም። ቀጥ ብዬ ገባሁ።
አይ ጀግና፣ ቀጥ ብለህ ስለገባ ደስ አለ?
አዎ ቀጥ ብዬ ስለገባሁ ደስ ብሎኛል።
በጣም ደስ አለ። ጥበቃ አትወድም ማለት ነው?
አይ ጥበቃ አልወድም። ቀጥ ብሎ መግባት ነው የምወደው።
ጥበቃ መውደድ አለብሽ። ጥበቃ መውደድ፣ ይሄ የመጀመሪያው ምክሬ ነው። ይገባል? እሺ፣ ማን ትባላለህ? ምን ፈልገህ ነው ወደዚህ የመጣኸው?
ቻቻ እባላለሁ።
ቻቻ። የአባት ስምስ?
እሱን እናቴ ትነግርሃለች።
አሃ እናትህ መታለች ማለት ነው።
አይ አሁን አልመጣችም። ከፈለካት ግን ትመጣለች።
እንዴት ወደዚህ መጣ?
ሰፈሬ እኮ ነው። ይልቅ አንተን ልጠይቅ፣ አንተ እንዴት ወደዚህ መጣ?
ያው ጥበቃ ማለቴ የስነ ልቦና አማካሪ ሆኜ ነዋ። እሺ ምን እንዳማከር መጣ?
እና ምን መሰለ ችግሬ፣ ቁጭ ብዬ የቆምኩ ይመስለኛል፣ ቆሜ ደግሞ የተቀመጥኩ ይመስለኛል። እና ምን ይመስልሃል ችግሩ?
አንተ በደህናው ጊዜ ተይዛል ወንድሜ። እንዴት አድርገህ ትለየዋለህ? ቁጭ ብለህ የቆምክ ከመሰለ፣ ቆመህ ደግሞ የተቀመጥክ ከመሰለህ እንዴት አድርገህ ትለየዋለህ? ቆይ እስካሁን የተቀመጥክ ነው የቆምክ ነው የሚመስልህ?
አሁን ቆሜ የተቀመጥኩ ነው የሚመስለኝ።
አዎ እንዴት አይነት ነገር ነው እባካችሁ! ምንድን ነው የሚሻለኝ? ግራ ነው የሚገባኝ እኮ። ቆይ እስኪ እሺ ቁም፣ በቃ ማለት ቆመ እስኪ ተቀመጥ እስኪ ቆም ቆም። እኔ ግራ ነው የገባኝ።
ቁጭ ብድግ ቁጭ ብድግ። ትክክለኛ አይደል? እንዴት ነው?
በጣም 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 ከባድ ነው።
እና እሺ ከዚህ ችግር ለመውጣት ምንድን ነው ማድረግ ያለብኝ? እሺ
ይሄ ኃይለኛ አጋንንት ነው። እኔ ደግሞ አጋንንት የማስወጣት ስራ አልሰራም። ጸበል ያስፈልግሃል። ጸበል ግባ። አንተ ቆመህ የተቀመጥክ ከመሰለህ፣ ተቀምጠህ እንደገና የቆምክ ከመሰለህ ይሄ ትልቅ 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 አጋንንት ነው። አርፈህ ተኛ።
ምን?
አርፈህ ተኛ።
ልተኛ?
አዎ ተኛ።
እሺ።
ወዴት ነው?
ልተኛ።
ክፈል እንጂ።
አልከፍልም።
ለምን ሲባል?
ምክርህን አላመንኩበትማ።
ኧረ ና ና ና ና ና ና ና። እሺ።
አቶ ሳምሶን እርስዎ ኖት አይደል?
ሳምሶን በምን እድሉ እኔን ይሆናል ብለሽ ነው? እኔ አስተማሪው ነኝ። ይገርምሻል፣ ሳምሶን የእኔ ጥበቃ ነበረ። አዎ ይጠብቀኝ ነበር፣ ጋርዴ ነበረ። እናም አስተምሬው ለቁም ነገር አብቅቼው ነው ይሄን ስራ እንዲሰራ ያደርኩት።
ውይ ታድዬ፣ ጭራሽ ከአስተማሪው ጋር ነው የተገናኘው።
አዎ እንዴ፣ በጣም በጣም ታደልሻል። አዎ ታዲያ ምን እንዳማክርሽ ፈልገሽ ነው? ባልጠፋ?
ባል እንኳን አልጠፋም። የኔው ትንሽ ለየት ያለ ነው።
ጥሩ ነዋ። እኛም እኮ ለየት ያለ ነገር እንፈልጋለን። ንገሪኝ እስኪ።
ፍቅር ሊይዘኝ አልቻለም። እንዳፈቅር ብዙ ነገር አድርጌያለሁኝ። ብዙ አፍቃሪዎች አሉኝ፣ ግን ደግሞ አንዳቸውንም ላፈቅራቸው አልቻልኩኝም። በቃ እሱ ነው ችግሩ።
እነዚህ አፍቃሪዎችሽ ግን ከየት ነው የምታገኛቸው?
ብዙዎቹን ፌስቡክ ላይ፣ አንዳንዶቹን ኢንስታግራም ላይ፣ አንዳንዶቹን ቲክቶክ ላይ፣ አንዳንዶቹን ደግሞ
በቃ በቃ አይ በቃ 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 በቃ። እንዴ ቆይ ግን እነኚህ ወንዶች በአጠቃላይ አፈቅርሻለሁ ይሉሻል?
አዎ የቁርጡ ቀን ይሸሻሉ እንጂ።
እርግጠኛ ነሽ ግን ሁነኛ ባል ትፈልጊያለሽ?
አዎ።
ማለት እንደው ስራው ደሞዙ ሳትይ?
መልካም ሰው ይሁን ብቻ።
በቃ የፈለግሽው ባል ተገኝቷል። በዚሁ ደውይ።
የማን ቁጥር ነው?
የኔ።
እሺ ክፍያስ?
ክፍያ ባልሽ ከፍሎልሻል።
እርግጠኛ ነኝ ይሄ joke ነው አይደል?
ምን ሆኖ joke ኡ?
እስካሁን ድረስ ያወራኸኝ ነዋ።
አየሽ፣ ለዚህ እኮ ነው ባል የማታገኘው። አሁን ቀጥ ብለሽ ውጪ፣ ውጪ፣ በቃ ውጪ።
ተቀመጥ። የምክር አገልግሎት እንድትሰጠኝ እፈልጋለሁ።
ጋሼ ይቅር በለኝ፣ ይቅር በለኝ ጋሼ፣ በቃ እሺ።
የታለች ሰናይት?
ሰው ልጠይቅ ብላ ወጣች።
ከዛሬ ጀምሮ ሁለታችሁም ተባራችኋል።
እባክህ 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 ማረኝ። እሺ።
ደግሞ በደንበኞቼ ላይ ባደረሳችሁት በደል ፍርድ ቤት እንገናኛታለን።
ይቅር በለኝ ጋሼ፣ ይቅር በለኝ አልኩህ።
ጣልኝ እኮ ነው የምልህ።
እባክህ ማረኝ፣ እባክህ ጋሼ ማረኝ፣ እባክህ።
እንዲህ እንዳንተ አይነቱ ሰው ነው ያለ ሙያውና ያለ እውቀቱ እየገባ ህብረተሰቡን የሚያጭበረብረው። ስንቱን ህዝብ ነው ለማህበራዊ፣ ለስነ ልቦናዊና ለኢኮኖሚያዊ ቀውስ የዳረጋችሁት።
እኔ እኮ ያለ ዛሬ ይህን ነገር እኮ አድርጌ አላውቅም ጋሼ። ዛሬ ብቻ እኮ ነው ያደረግኩት።
አንድን ወንጀል ወንጀል የሚያደርገው ድርጊቱ እንጂ የድርጊቱ መደጋገም አይደለም።
የት እየደወልክ ነው ጋሼ? የት እየደወልክ ነው ጋሼ? እባክህ ጋሼ።
ፖሊስ እየጠራሁ ነው።
ፖሊስ? ወይኔ!
ሄሎ።
በኢትዮጵያ ልማት ባንክ በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው የአፍላገ ልማት ፕሮግራማችን እስካሁን ድረስ የተከታተላችሁትን ይመስል ነበረ።
ፕሮግራሞቹን እያስተዋወቅናችሁ እኔ ተመስገን መንግስቴና ቤተልሔም አሻግሬ አብረናችሁ ቆይታ አድርገናል። ሳምንት በተመሳሳይ ሰዓት ሌሎች መሰናዶዎችን አካተን ዳግም እስከምንገናኝ ጤና ይስጥልኝ።